ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ክብረት ፍቅር ለእናንተ ይሁን ውድ ቤተሰቦቻችን፣ እንደምን ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት የሚያደርግ እውቀት ለስድስተኛው ስሜት ይድረስ ብለን የምንልበት በጣም መሰረታዊ የሚዲያ ዝግጅት ነው። በሜታፊዚክስ እንደምታውቁት በጣም በርካታ በዚህም የሚጨበጠው ዓለም ከማይጨበጠው ዓለም አንጻር ነገሮችን በመፍታት የሚታወቅ ሳይንስ ዘርፍ ነው ሜታፊዚክስ። ስለዚህ ልክ እንደዚህ በሜታፊዚክስ አይነት ያሉ በጣም በጣም ጠንካራ የሆኑ ሀሳቦችን ይዘን በሚዲያ ይዘን እንመጣለን። ስለዚህ በሚጨበጠው በሚዳሰሰው ዓለም ላይ ያለው ነገር የማይጨበጠው የማይዳሰሰው ዓለም manifestation ወይም መገለጫ ነው። ስለዚህ ፕሮግራማችን መንፈስ ሳይንሳዊ ይዘት ኖሮት ጠቅላላ በጣም የሚገራርሙ እውቀቶችን በየጊዜው ያካፍላል። ስለዚህ ይህን ቻናል like ማድረግ፣ share ማድረግ፣ subscribe ማድረግ በጣም አስተዋይ ከሆኑ ሰዎች የሚጠበቅ ነው። ምክንያቱም ነጋቸውን ለመስራት የሚፈልጉ ሰዎች ሁሉ ይህን ፕሮግራም በፍቅር ያዳምጡታል። በሬዲዮ ፕሮግራማችን በአሃዱ ሬዲዮ ላይ ሚሊዮኖች በፍቅር የሚከታተሉት የሚዲያ ዝግጅት ነው። አብይ ይልማ ሚዲያ ብላችሁ በፌስቡክ ገጻችን ላይ አብይ ይልማ ብላችሁ መግባት ትችላላችሁ። ከዛ ውጭ ደግሞ በዩቲዩብ ተጨማሪ አለን፣ ሣድስ ሬዲዮ የሚል፣ SADDIS ሬዲዮ የሚል ገብታችሁ እዛ ላይ መምህር አብይ ይልማ ወይም አብይ ይልማ ብላችሁ search አድርጉ፣ like አድርጉ። በጣም ብዙ መረጃዎች አሉን። እነዚህ መረጃዎቻችንን እንድትቋረሱ በየጊዜው ጠይቃችኋለሁ። የዛሬው መረጃ በጣም በጣም መሰረታዊ ነው። ውድ ቤተሰቦች፣ በሕይወት ዘመናችሁ ካገኛችኋቸው መረጃዎች፣ ካወቃችኋቸው እውቀቶች ወይም ከጠነቀቃችኋቸው ነገሮች እጅግ በጣም የምትጠቀሙበት የመረጃ ቀመር ነው። ይህንን እንድትከታተሉኝ ከወዲሁ ጋብዛችኋለሁ። መሰረታዊ ሀሳብ ነው። በተለይም አሁን ያለነው በዘመን ፍጻሜ መቃረቢያዎች አካባቢ ባሉት አመታቶች ውስጥ መሆኑን መካድም መርሳትም የለባችሁም። ስለዚህ በየጊዜው የሚያስታውሷችሁን የሚያነቃችሁን ነቅታችሁ የዘመን የፍጻሜውን ማለት የምጽአተ ክርስቶስን የምትጠባበቁበት ጊዜ እንዲሆንላችሁ በየጊዜው የሚያነቁ መረጃዎችን በትክክል አሳያችኋለሁ። እንግዲህ ውድ ቤተሰቦቼ፣ በዛሬው ፕሮግራም ላይ ትኩረት የማደርግላችሁ በፍካሬ ኢየሱስ መጽሐፍ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከፍተኛ ሁኔታ የሚታወቅ መጽሐፍ ነው ፍካሬ ኢየሱስ። ይሄ ፍካሬ ኢየሱስ በተለይ በመጀመሪያው ከግዕዝ ወደ አማርኛ የተተረጎመውን ይህንን መጽሐፍ መሰረት አድርጌ በዚህ መጽሐፍ ላይ የተካተተች አንድ ኮከብ አለች፣ ተቀምጣለች። በዚህ መጽሐፍ ላይ ይቺ ኮከብ በሚገርማችሁ ሁኔታ ዘመኗ መቃረቡን ሳይንስ አረጋግጧል። አሁን በጣም የገረመኝ እኔ ይሄ ትንቢት ሲነገር ጌታችን ኢየሱስ ክርስቶስ ይህን ትንቢት ሲነግራቸው ለሐዋርያት ነው የነገራቸው፣ ለሐዋርያት ሰብስቦ ነው የነገራቸው እና የዘመን ፍጻሜ መምጫው ምን ይመስላል ብሎ ሲጠይቁት እንግዲያው ደግሜ የምመጣበት፣ ምክንያቱም የዛን ጊዜ እሱ በምድር የነበረበት ሰዓት በጣም መሰረታዊ ጊዜ የነበረው በምድር ላይ 3 ዓመት ተኩል ሰርቶ አገልግሏል። ከዛ ከስቅለትና ከትንሣኤ በኋላ ድል አድርጎ ዓመተ ምሕረትን የምህረት ዓመትን ለምድር ሁሉ ያመጣ የመዳንን ኃይል የሰጠን መድኃኔ ዓለም ሆኖ የተገለጠልን አምላካችን ነው። ስለዚህ የእሱ ምጽአትን መሰረት ተደርጎ ደግሞ ሐዋርያት መቼ ነው ታዲያ ደግመ የምትመጣው ብለው ሲሉት የነገራቸው ነው ፍካሬ ኢየሱስ ላይ የተቀመጠው። ይህንን አሳያችኋለሁ እና በዛ ፍካሬ ኢየሱስ ላይ የተቀመጠች ኮከብ አለች። ይቺ ኮከብ አሁን ጊዜዋ ደርሷል። ሳይንስ በትክክል አስቀምጧል። የቀረውን ዓመት ሁሉ ነግራችኋለሁ። ሳይንስ እቺ ኮከብ ወደ ምድር ከመጣች ወይም እቺ ተወርዋሪ ኮከብ ወደ ምድር ከመጣች የሚመጣውን ነገር ሁሉ ሳይንስ በትክክል ተንትኖ ያስቀመጠውን ነገር አሳያችኋለሁ። ስለዚህ በዚህ ፍካሬ ኢየሱስ ላይ የተቀመጠውን ይሄን ነገር ከማውራቴ በፊት ይቺ ተወርዋሪ ኮከብ ማናት የሚለውን ጭምር ሁሉ የምጠቁምባቸው ሀሳብ ይኖረኛል። ግን መጀመሪያ በዚህ በፍካሬ ኢየሱስ ላይ የተቀመጠውን ሀሳብ እነግራችኋለሁ። ከዛ አስቀድሜ ግን ውድ ቤተሰቦቼ እንኳን ለአብይ ጾም በሰላም አደረሳችሁ ማለት እወዳለሁ። በጣም መሰረታዊ ጊዜ ነው። ጾም ጸሎት ለሀገራችን ያስፈልጋል። ለምድሪቱ በጠቅላላ አጠቃላይ ያስፈልጋል። ለግላችሁ ጤና፣ ለሰላማችሁ፣ ለመረጋጋታችሁ፣ ለቢዝነሳችሁ ሁሉ ይሄ ጾም ጸሎት በጣም ወሳኝ የሆነ ጊዜ ነው። ስለዚህ ስትጾሙ ስትጸልዩ የራሳችሁን ችግር ይዛችሁ በእግዚአብሔር ፊት ቅረቡ። የሀገርን ችግር ይዛችሁ በእግዚአብሔር ፊት ቅረቡ። የቤተሰቦቻችሁን አጠቃላይ ዓለም ላይ ያለው የሚያስፈራውን ነገር ሁሉ ይዛችሁ በእግዚአብሔር ፊት ቀርባችሁ ጾሙን የሚመለከተው የጌታችን የኢየሱስ ክርስቶስ የስቅለትና ትንሣኤውን ሰዓት የምናከብርበትን ያንን በጣም መሰረታዊ ጊዜ እየናፈቅን የምንጾመው ጾም ነው። ስለዚህ ይሄን ጊዜ በጣም ድንቅ ሆኖ ከእናንተ ጋር እንዲያልፍላችሁ ይሄም መረጃ በጣም ስለሚያስፈልጋችሁ ያነቃችኋል፣ ያበረታችኋል። እንደገና በጾም ሰዓት ላይ አእምሯችሁን እያዘጋጃችሁ እንድትቆዩ ያደርጋችኋል። በቀጥታ መጀመሪያ ወደ ፍካሬ ኢየሱስ ላይ ስለዚህ ኮከብ የተጻፈውን ሀሳብ ነግራችኋል። ቀጥዬ ያቺ ኮከብ ብትወድቅ በምድሪቱ ላይ ምን እንደሚሆን አሳያችኋለሁ። ቀጥሎ በሚገርማችሁ ሁኔታ ይቺ ኮከብ ጋር ተያይዞ በፍካሬ ኢየሱስ ላይ የተቀመጠውን ትንቢት በጣም ይገርማችኋል።
የቀረውን ዓመት ሁሉ ስንት ዓመት እንደቀረ፣ ለዚች ኮከብ መምጣትና መውደቅ ምን ያክል ጊዜ እንደቀረ በፍካሬ ኢየሱስ ላይ የተቀመጠውን ነገር በትክክል ተንትነና ያለ ሳይንስም ለዚህ ድጋፍ ሰጥተዋል። ማለት ሳይንስ ይቺ ተወርዋሪ ኮከብ ወደ ምድር ከመጣች ብሎ ያስቀመጠውን ሀሳብ ሁሉ አሳያቸዋል። እንቀጥል። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
እንግዲህ ውድ ቤተሰቦቼ፣ ይሄ የፍካሬ ኢየሱስ መጽሐፍ ላይ የተቀመጠው እውነታ የተቀመጠውም የተጻፈውም ወይም የተነገረውም በጌታችን በመድኃኒታችን በኢየሱስ ክርስቶስ አንደበት ነው። ለዚህች የመጨረሻይቱ ዘመን ወዮላችሁ ብሎ በመጽሐፉ ላይ ይጀምራል። በክፉይቱ ዘመን በልማዳዊ ዝንጋኤ ለሚኖሩ ወዮላቸው፣ ወዮታ አለባቸው። ጆሮአቸውም የመጽሐፍት አንደበት ምንጭን በማስተዋል ከምትገኝ በጎይቱ ምክር ለመስማት አትከፈትም። በጎውን ማን ያሳየናል ይላሉ። ነገር ግን ይህንን አያዩም። ሊደሰቱ ይሻሉ፣ ይተክዛሉ፣ ሊስቁም ይሻሉ፣ ነገር ግን ያለቅሳሉ። የመከራ ጥፋት ይወርድባቸዋል። የምድር ማዕዘንት በስፋቷ እስከምትመጣባቸው ድረስ በረሃብ ይጨነቃሉ፣ በበሽታ ይዝላሉ፣ በቸነፈርና በጦርነት እልቂት ይርበደበዳሉ። ይህንንም የተናገረ እርሱ ጌታችን መድኃኒታችን የአምላካችን ኢየሱስ ክርስቶስ ከቅዱሳን ደቀ መዛሙርቱ ጋር በተቀመጠበት ጊዜ ሲመገቡ ነው። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሲገልጽላቸው ይኸውም ሶስተኛ ጊዜ ነው። ሲመገቡ ሁላቸውም ቅዱሳን ሐዋርያት በኋለኛው ዘመን የሚመጣው ነገር እስኪ ንገረን፣ በዓለም ፍጻሜ ምን ጊዜ ይሆናል? ለዓለም ፍጻሜስ ምልክቱ ምንድር ነው? ብለው ጌታችንን ጠይቀውት ነበርና ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እናንተ ንዑዳን ክቡራን ወዳጆቼ ሆይ፣ ስለሚመጣው ክፉ ዘመን እነግራችኋለሁ። በዚያ ዘመን ክፉይቱ ቀን ትገለጣለች። የጅራት ምልክት ካለው ሸልሁ ኮከብ ጋር ሌላ ህቡዕ ኮከብ ይገለጣል። በየሀገሩ ሁከት ይሆናል። ገዢዎች ከገዢዎች፣ ባለስልጣናቱ ከባለስልጣናቱ ጋር አንድ ይሆናሉ። አንዲት ማህበርም አላቸው። ነገር ግን በልብ የሌላቸውን እየተናገሩ በአፋቸው በጎን በልባቸውም ጥልና ሀኬትን ያስባሉና አንድ ልብ የሆኑ ዘንድ አይቻላቸውም። ፍቅርም ከምድራቸው ትጠፋለች። አንዱ በአንዱ ላይ ይሸምቃል፣ ይጥለውም ዘንድ ያደባል፣ ያሰናክለው ዘንድም በስውር ከኋላው ይከተለዋል። ያን ጊዜም እኔ እነሳባቸዋለሁ፣ ወደ ምድርም እመለከታለሁ። በ40 መላእክት ክንፎች ሐመድን በምድር ላይ አዘንባለሁ። ሐመድ የተባለውም ሐመድ አይደለም፣ ልዩ ልዩ መልክ ልዩ ልዩ ጠባይ ያለው መቅሰፍተ ደዌን ነው እንጂ። ወንድሞቼ ሆይ፣ ሰነፎች ሕዝቦች ግን በጎይቱን ነገር ያመጣዋትን ይቅርታዬንና ምሕረቴን ሰላሜንም ከምድር ከምወዳት ጽዮን ጋር በ345 ዓመት ከፍ ከፍ ያደረግኳት ይመስላቸዋል። የኃይሌን ገናናነትና የቁጣዬን ጽናት ያውቁ ዘንድ የቁጣ መቅሰፍቴን በምድር ሁሉ ላይ አወረድሁ እንጂ። ንስሐ ገብተው ወደ እኔ ቢመለሱ ይቅር እላቸዋለሁ፣ የምሕረት ፊቴንም ወደ እነርሱ መልሳለሁ። ክፉ ስራቸውንም ካልተው ግን በክፉ መቅሰፍት ላይ ክፉ መቅሰፍትን እጨምርባቸዋለሁ፣ ቁጣዬንም አልመልስም። ኤሳው ብኩርናውን ለመብል ሸጦ በረከትን እንዳጣ እኒህም በታወቀችና በቀጥተኛይቱ በእኔ ኃይል መታመንን ትተው በ666 ቁጥር በስድስተኛው ቁጥር ምልክት የአውሬውን ይከተሉ የጨለማውንም ዓለም ገዢዎች አበጋዞችም ሆነዋል። ወንድሞቼ ሆይ፣ የታላላቁ ገዢዎች ዘመን ከአመፃና ከጥፋት ከሐሜትና ከስድብ ከመታጀርና ከዝሙት ወደ ሌላ ሚስት ከመሄድ የሌላውን ገንዘብ ከመቀማት ከመስረቅና ወንድሙን ከመግደል በሐሰት ከመመስከርና ከሐሰት ነገር ሁሉ የራቀ አይደለምና ተጠንቀቁ። ያን ጊዜ በዚያች ክፉይቱ የስምንተኛው ሺህ ዘመን ሰው እንደ አውሬ ይሆናል። የሚነክሰውን ሊያገኝ ይዞራል። ብርቱን ደካማ ይይዘዋል፣ ይውጠው ዘንድ ያመነዥገዋል። ጓደኛ ጓደኛውን ይሸጠዋል፣ በአንደበቱም ክዶት እንደማያውቅ ይናገራል። ፍቅርና ሰላም ከማዕዳቸው ይርቃሉ። ሰዎች ሁሉ ዝሙት ወዳጆች ይሆናሉ። ጠዋት የተናገረው ማታ የሚደግም ታማኝ ሰው ከእነርሱ አይገኝም። ክርክርም በየሀገሩ በየመንደሩ በየቤቱና በየአደባባዩ ይሆናል። ወንድሞቼ ሆይ፣ በዚያን ዘመን እንዳያስቷችሁ ተጠንቀቁ። በዚያን ዘመን ፊታቸው በፌግሮን ቅባት እንደ ንጋት ጸዳል የሚያበራ ቆነጃጅት በመነኮሳት ቤቶች መኖሪያ ቤቶች ውስጥ ይታያሉ። ከእኒህም ሴቶች ኀፍረት ይርቃል። ሰዎች ምን ይሉናል ማለትንና እግዚአብሔርን መፍራትን ይተዋሉ። ልብሳቸውን ገልጠው ሰውነታቸውን ያራቁታሉ። አዘውትረውም የወንድን ልብስ ይለብሳሉ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦቼ ቀደም ብዬ ከፍካሬ ኢየሱስ መጽሐፍ ላይ የተረኩላችሁን ከላዩ ላይ ያነሳሁትን ሀሳብ ነግሬያችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ለሐዋርያቱ ይህንን ትንቢት የነገራቸው። በጣም የገረመኝ ውድ ቤተሰቦቼ በዚህ መጽሐፍ ላይ የገረመኝ ማለት ነው፣ በዚህ መጽሐፍ ላይ ከተቀመጡት ትንቢቶች መካከል አንደኛው በስምንተኛ ሺህ የሶሪያን ጦርነት ሶሪያ እንደምትፈርስ በመጽሐፍ ቅዱስ በዚሁ ላይ አስቀምጦታል። ይገርማቸዋል። ይሄ ክፍል በነገራችን ላይ ፍካሬ ኢየሱስ በማቴዎስ ወንጌል ምዕራፍ 24 ላይ የተቀመጠው ነው። በአርባው በአጽዋማቱ ላይ በዚህ በአብይ ጾም ላይ በመጨረሻዎቹ ጊዜ አካባቢ ላይ ከሚደረጉት ከሚከበሩት መካከል አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ክብሩን ለሐዋርያት የገለጠላቸው፣ ትንቢቱን የተናገረበት፣ ስለ ዘመን ፍጻሜ ያስተማረበት ነገር ሲነገር በስርዓተ ቅዳሴ ሰዓት ላይም የተወስዶ የማቴዎስ ወንጌል ምዕራፍ 24 ይነበባል። ስለዚህ በዚህ ላይ ከተቀመጡ ትንቢቶች መካከል በዚህኛው በስምንተኛው ሺህ ይሆናል ብሎ በመጽሐፍ በዚህኛው ላይ የተቀመጠው አንዱ ምን መሰላችሁ? ቁጥር 59 ላይ የተቀመጠው ነው። በስምንተኛው ሺህም ይላል፣ በዚያ ስምንተኛ ሺህ ዘመንም ሶሪያ በስተምስራቅ ካለች ታላቂቱ ሀገር ጋር በጦርነት ተፈትታ ትፈርሳለች ይላል። የሚገርመው ሶሪያ እንደምትፈርስ ሁሉ ይናገራል። በውስጧም ለቅሶ፣ በየሀገሩም አመፃ ይስፋፋል። ሁሉ ገንዘብን ለማግኘት ይፋጠናል። ዓለም ላይ የሚታዩት ሁሉ የቢዝነስ ስርዓት ገንዘብን ከማግኘት ጋር አብሮ የሚያያዝ ነው። ሁሉ ይበላል እንጂ አይጠግብም ይላል። ይጠጣል እንጂ አይረካም፣ ይተኛል እንጂ አያንቀላፋም። ሁሉም ገንዘብን ለማግኘት ይሮጣል። በምድር ላይ የምታዩት ሰው ሁሉ ገንዘብን ለማግኘት የሚሮጥ ነው። እውነትም ትጠፋለች ይላል። የሚገርማችሁ በዚህ መጽሐፍ ላይ የሚገራርሙ ነገሮች ተቀምጠዋል። እንግዲህ ከተቀመጡት ነገሮች መካከል አንደኛው አሁን ቅድም ብዬ ያልኳችሁ የሸልሁ ኮከብ ጊዜው ደርሷል ያልኩበትን ነው። ይሄ በጣም መሰረታዊ ትምህርት ነው። ይሄ ፕሮግራም እንዲያመልጣችሁ አልፈልግም። ውድ ቤተሰቦች፣ በሕይወታችሁ ዘመን ካረጋችሁ ትክክለኛ ነገር አንዱ ይሄን ፕሮግራም ጨርሳችሁ ማዳመጣችሁ ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ውድ ቤተሰቦቼ ቀደም ብሎ በፍካሬ ኢየሱስ ላይ ካነበብኩላችሁ ሀሳብ ላይ መሰረታዊ የተነሱት አራት ነጥቦችን አሳያችኋለሁ። አምስት ነጥቦች አሉ። እነዚህን አሳያችኋለሁ ቅድም ካነበብኩላችሁ ክፍል ላይ። አንደኛው በዚያ ዘመን ይላል ክፉይቱ ቀን ትገለጣለች ይልና ጌታችን ኢየሱስ ክርስቶስ የጅራት ምልክት ካለው ሸልሁ ኮከብ ጋር ሌላ ህቡዕ ኮከብ ይገለጣል ነው የሚለው። ምንድን ነው ይሄ? አሳያችኋለሁ። አንድ ነጥብ ያዙ። ሁለተኛው ነጥብ እንዲህ ይላል፣ ገዢዎች ከገዢዎች ባለስልጣናቱ ከባለስልጣናቱ ጋር አንድ ይሆናሉ። ነገር ግን በልባቸው የሌላቸውን እየተናገሩ አለ። በጣም ነው የገረመኝ ይሄ ክፍል ማለት በልባቸው የሌላቸውን እየተናገሩ በአፋቸው በጎን በልባቸው ጥልንና ሀኬትን ያስባሉ፣ አንዲት ማህበርም አላቸው ይላል። ይህን ነጥብ ያዙልኝ። ሁለተኛው ሐሳብ ነው። ሶስተኛ ያኔ እኔ እነሳባቸዋለሁ፣ በ40 መላእክት ክንፎችም አመድን በምድር ላይ አዘንባለሁ። አመድ የተባለውም ልዩ ልዩ ጠባይ ያለው መቅሰፍተ ደዌ ነው ይላል። አራተኛ ሰነፎች ግን ይላል ይቅርታና ምሕረቴን ከምወዳት ጽዮን ጋር አለ ማለት ከእስራኤል ጋር 345 ዓመት ከፍ ከፍ ያደረግኳት ይመስላቸዋል አለና ግን የቁጣ መቅሰፍቴን በምድር ሁሉ ላይ አወረደሁ እንጂ ከምድሪቱ ከእስራኤል ጋር የነበረውን ሐሳብ ማለት የነበረውን እርቅ በትክክል በመጨረሻው ዘመን ላይ እንደማያሳየው ጌታችን ኢየሱስ ክርስቶስ ይናገራል። ለዚሁም ምክንያቱም ሲያስቀምጥ ኤሳው ብኩርናውን ለመብል ሸጦ በረከትን እንዳጣል። እስራኤላውያን አሁን ባለበት ሁኔታ ላይ የአሜሪካን philosophy፣ የአሜሪካን አስተምሮት ከአሜሪካ ጋር አብሮ ለመሄድ ነው እየተከተሉ ያሉት። ውድ ቤተሰቦች በፊት እንደነበራቸው አይደለም። 345 የተባለው ቁጥር ምንድነው? እሱንም እነግራችኋለሁ። ስለዚህ ኤሳው የብኩርናውን ለያዕቆብ ሸጧል። ያዕቆብ እንደምታውቁት እስራኤል የተባለው ከኤሳው ላይ ብኩርናውን ከገዛ በኋላ በኩርነቱ ወስዶ ካበቃ በኋላ ነው ወደ ማን የመጣው? ወደ እስራኤልነት የመጣው። እስራኤል ከመጣ በኋላ 12 ነገደ እስራኤሎች መጥተዋል። ከዛ አሁን ያሉት የአባቶቻቸውን ቃል ኪዳን ጠብቀው የዘለቁት የነበሩት እስራኤላውያን እስከ 70 ዓመተ ምህረት ነበረ። ከዛ በኋላ እስራኤል ፈርሳለች። ከፈረሰች በኋላ በ1948 ነው መልሳ የተቋቋመችው። አሁን ያለችው እስራኤልን ደግሞ የመሰረቷት አሜሪካዎቹ ምዕራባውያን እንደገና ደግሞ የ666 ቡድን ማህበር አባላትም ጭምር ናቸው የመሰረቱት። ምክንያቱም በመጨረሻው ዘመን ይቺ በለስ ታቆጠቁጥ ዘንድ ግድ ስለሆነ ነው። ስለዚህ በዚህ መልኩ ይሄ ትንቢት አራተኛውን ነጥብ ያሳያል። ስለዚህ ምን አለ? ኤሳው ብኩርናውን ለመብል ሸጦ በረከትን እንዳጣ እነርሱም አለ በእኔ ኃይል መታመን ትተው የ666 ቁጥር ምልክት ያለውን አውሬውን ተከትለዋል። የስድስተኛውን ቁጥር ምልክት የሚያሳየውን አውሬውን ተከትለዋል አለ። እሱ እንዴት ነው አሳያቸዋለሁ። ያን ጊዜ አለ፣ አምስተኛው ነጥብ ደግሞ ከቅድም ካነበብኩላችሁ አምስተኛው ነጥብ፣ ያን ጊዜ የስምንተኛው ሺህ ዘመን ሰው እንደ አውሬ ይሆናል አለ። የሚነክሰውን ሊያገኝ ይዞራል። ብርቱ ደካማውን ይይዘዋል። ጓደኛ ጓደኛውን ይሸጠዋል። ሰዎችም ሁሉ ዝሙት ወዳጆች ይሆናሉ ብሎ አስቀምጧል። እንግዲህ አሁን በፍትወት፣ በግብረ ሰዶም፣ በአደንዛዥ እጽ፣ አጠቃላይ የፍትወት ፊልሞች የሚሰሩት የፖርኖግራፊ ፊልሙ በጠቅላላ ስታዩ ዓለም ላይ አሁን ዓለምን ለመቆጣጠር ምስጢረኛው 666 ቡድን የተጠቀመው ይሄንን የፍትወቱን ዓለም እንደሆነ ታያላችሁ። ምክንያቱም ሰዎች night club ም ገብተው ፍትወትን target ያደርጋሉ። መጠጥም ጠጥተው ለምሳሌ ሴት ልጅ እንደምንም ብለው መጠጥ ከጋበዙ በኋላ ይዘዋት ፍትወት እስኪፈጽሙ ድረስ ሰዎች በጣም ይጨነቃሉ። ዓለም ላይ ያለው የምታዩት የግብረ ሰዶም ፊልሞች፣ አጠቃላይ ያለ የፊልሞች የሙዚቃ ዳንስን እዩ፣ ፍትወትን ከመቀስቀስ ጋር የተያያዙ ናቸው። ራቁትነት፣ አጠቃላይ ነገሩ የመጨረሻው ዘመን ፍትወትን ዓለምን የመቆጣጠሪያ mechanism እንዳደረገ ጌታችን ኢየሱስ ክርስቶስ በዚህ ላይ ተቀምጧል። ዓለምን የመቆጣጠሪያ mechanism ኡ አድርገውታል። የገንዘብ ቢዝነስ አድርገውታል። የለም፣ አሁን ለምሳሌ ሴተኛ አዳሪነት ድሮ አልነበረም። ጥንት በድሮ አባቶች ላይ ሴተኛ አዳሪነት እኮ አልነበረም። አሁን ግን ባለው ሁኔታ ላይ ሴተኛ አዳሪነት በዋነኛ መተዳደሪያ ዓለምን የመቆጣጠሪያ system ሆኗል። ሊኖር ይችላል። ጥንት በሚባል ዘመን የሴተኝነት አዳሪ ሙያ ሊኖር ይችላል። ነገር ግን ዓለምን የመግዣ mechanism ግን አልሆነም፣ ወይም ደግሞ የመቆጣጠሪያ mechanism ግን አልሆነም። አጠቃላይ አሁን ዓለምን የመቆጣጠሪያ mechanism ምንድን ነው የሚለው በዚህ ላይ ተካተዋል። ስለዚህ እነዚህን አምስት ነጥቦች አሳያችሁና ከዚችው ሸልሁ ከተባለችዋ ኮከብ፣ ጌታችን ኢየሱስ ክርስቶስ ከተናገራት ኮከብ፣ ከእሷ ጋርም አብሮ የሚገለጥ ሌላ ህቡዕ ኮከብ አለ ይላል። ከዚህ ኮከብ ጋር የተያያዘው ነገርስ ምንድን ነው የሚለው ነገር በደንብ ላሳያችሁ። ከዛ በኋላ በጣም ሁሉ ነገር ይገባችኋል ውድ ቤተሰቦቼ። ይቺ ተወርዋሪ ኮከብስ ምን ያህል ጊዜ ቀራት የሚለውን ደግሞ በሳይንስ ያረጋገጠው ወይም ሳይንስ የሚናገረውን ደግሞ አሳያችኋለሁ። ስለዚህ ይሄ ጊዜ ተቃርበዋል። የዚህ ኮከብ ጊዜ ተቃርበዋል። ከእሷ ጋር አብራ የምትገለጥ ሌላ ኮከብ አለች። የእሷንም ነገር አብሮ እዚህ ጋር ተያይዟል። እሱንም አብራችሁ እንድታዩ እፈልጋለሁ። በጣም ነው የሚገርመኝ ሀሳቡን ሲገልጠው በፍካሬ ኢየሱስ ላይ ጅራት ምልክት ካለው ሸልሁ ኮከብ ጋር ነው የሚለው። ሌላ ህቡዕ ኮከብ ይገለጣል። ሁለቱንም የሚገርማችሁ ሳይንስ የምድራችን ስጋቶች ይሄን ያክል ጊዜ ይቀራቸዋል ብሎ የሚቀራቸውንም ዓመት ሳይንስ ተናግሯል። ከዛ በኋላ ምን ይላል? አንደኛዋ ኮከብ ከእሷ ጋር ተከታትላ የምትመጣው ኮከብ የዓመታት ልዩነት መጥቶ አንድ ተከታታይ ዓመት ነው የሚመጣው። ትንሽ ጊዜ ነው የቀረው። ልነግራችሁ ነው መቼ የሚለው። ስሙት ፕሮግራሙን። አሁንም አብራችሁ ቆዩ። ይህን ፕሮግራም like አድርጉ፣ share አድርጉ፣ subscribe አድርጉ። አብራችሁ ለመሆናችሁ ያው አብረን ለመስራታችን like፣ share፣ subscribe ስለሚጠቅመን ነው። እወዳችኋለሁ፣ እሳሳላችኋለሁ። በጣም በጣም እሳሳላችኋለሁ። ድንቅ ጊዜ እንዲሆንላችሁ እመኛለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። አሁንም አብራችሁን ቆዩ። እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ በድጋሚ ተገናኝተናል። አሁንም ያላችሁ በሣድስ ሚዲያ ላይ ነው። በጣም የሚገርም ቆይታ ነው የሚሆንላችሁ። በሕይወት ዘመናችሁ ትክክል ካደረጋችሁ ነገር መካከል አንዱ ይሄን ቪዲዮ ጨርሳችሁ መመልከታችሁ ነው። ልቀጥል። አሁን ወደ በፍካሬ ኢየሱስ ላይ የተቀመጡት ይሄ ሸልሁ ኮከብ የተባለው ማን ነው የሚለውን ነገር ሳይንስ የሚያስቀምጠውን በትክክል እናሳያለን። እንግዲህ ይሄ የኮከብ ዝርያ ፈረንጆቹ ወይም ሳይንቲስቶቹ Halley Comet ብለው የሚጠሯት ናት። እቺ Halley Comet እንደሚታወቀው በጣም በተደጋጋሚ በምድራችን የምትከሰትና በየ75 እና በየ65 ዓመቱ የምትከናወን ናት። እንግዲህ ምንድነው መሬታችን የምትዞርበት ሽክርክሪት ልክ እንደ መሬታችን በፀሐያችን ዙሪያ እንደምትዞረው እነ ጁፒተር እነ ሳተርን ሁሉም በፀሐያችን ዙሪያ እንደሚዞረው ይቺ በእኛ solar system ውስጥ በእኛ የፀሐይ ስርዓት ውስጥ ሆና በፀሐያችን ዙሪያ ላይ እየተሽከረከረች የምትቀጥል ናት። ስትሽከረከርም በጠማማ ልክ እንደ ሞላላ ቅርጽ ሆና እየተሽከረከረች የምትቀርብ ናት፣ የምትሄድ ናት። ስለዚህ በጣም ረጅም ርቀት ነው የምትሄደው። ስትሄድ ከፀሐይ እጅግ በጣም ይሄ ፀሐይ ቢሆን ከዚህ እንዲህ መሬታችን እንዲህ ነው የምትሽከረከረው። Halley Comet ግን የምትሽከረከረው እንዲህ ነው። ይኸውላችሁ ይሄ ፀሐይ ቢሆን እንደዚህ ነው የምትሽከረከረው። ስለዚህ ምን ይሆናል? ልክ መሬታችን ዙሪያ እኛ በቅርበት የምናያት በየ75 ዓመቱ ዞራ ስትመጣ በየ75 እና 76 ዓመቱ እናያታለን። ስለዚህ ምን ሆነ መሰላችሁ? አሁን የኛ በቅርብ ጊዜ ታይታ የነበረችው Halley Comet ወይም በምድር ላይ የመጨረሻ ጊዜ ያየናት ይሄ ትውልድ ያየበት ጊዜ በ1986 ዓመተ ምህረት ነው እንደ አውሮፓውያኑ ቀመር። ያ ማለት በ1978 በእኛ በኢትዮጵያ አቆጣጠር ታይታለች። ልጅ ሆነን በጣም እኔ በጣም አስታውስ ነበር። ሕፃን በነበርንባት ሰዓት ላይ ታላላቅ ወንድሞቼ ሁሉ ሳይቀር ይችን ኮከብ ተወርዋሪ ኮከብ ለማየት comet የምትባለዋን comet በጣም ይታወቃል እንደምታውቁ comet የሚለው ስም እና እችን ለማየት ብዙ ሰው ሲወጣ እና በጣም አስታውስ ሕፃን ሆኜ በደንብ ከማስታውሳቸው ነገሮች መካከል አንዱ ነው። በ1978 ነው የታየው። እንግዲህ በ1978 already ያያችሁ ሰዎች ይችን ተወርዋሪ አለት ኮከብ ያያችሁ በጣም ብዙ ምልክት ልትናገሩ ትችላላችሁ። ስለዚህ ይቺ ኮከብ በ1978 በእኛ አቆጣጠር ከታየች በኋላ አሁን ከ75 ዓመት በኋላ መቼ ነው የምትመጣው የሚለውን ነገር ማስላት ነው ማለት ነው። እንግዲህ በየ75 ዓመቱ ነው የምትመጣው። በፈረንጆቹ አቆጣጠር በ2061 እንደ አውሮፓውያን ዘመን አቆጣጠር ነው የሚመጣው ማለት ነው። በእኛ ደግሞ 61 ላይ ወደ 53 ዓመተ ምህረት አካባቢ ይመጣል ወይ 54 ዓመተ ምህረት አካባቢ ይመጣል። በ2054 አሁን ካለንበት ስንት ዓመት ይቀራል ብላችሁ ማስላት ነው ማለት ነው። ስለዚህ በ2054 በኢትዮጵያ አቆጣጠር አሁን 2014 ነው። ስለዚህ 40 ዓመት ያክል ይቀራል ማለት ነው። ለምንድን ነው 40 ዓመታት የሚገርማችሁ? ይሄ 40 ዓመት 20 20 ዓመት እኔ አንድ ቀጥዬ የምለቅላችሁ ፕሮግራም አለኝ። የሚገርማችሁ ነገር ነው የምታዩት። እነሱ every ነገር በየ 20 ዓመት ዲዛይን ያደረጉትን ነገር ታያላችሁ። አሁን ይህቺ በ2040 40 ዓመታት በኋላ የምትከሰተዋ ይቺ ተወርዋሪ ኮከብ ኮከብ አይደለችም፣ ግን በተለምዶ ምንድን ነው የሚባለው? ተወርዋሪ ኮከብ ነው የሚባለው። ብዙ ጊዜ የሚታወቁ በጣም በርካታ comet ኦች አሉ። Comet፣ meteoroids፣ meteors ምናምን የሚባሉ አሉ እና በየጊዜው ተወርዋሪ ድንጋዮች ይመጣሉ፣ ምድራችን ላይ አፈትልከው ገብተው ይወጣሉ። ይቺ ግን comet የምትባለዋ በተለምዶ ተወርዋሪ ኮከብ ነው የምትባለው። በኢትዮጵያ ታሪክም በጣም ወሳኝ ታሪክ አከናውናለች። በዚህኛው መሰረታዊ ነገር ግን ይቺ ሸልሁ የምትባለዋ ኮከብ በዚህ ጅራታሟ ይቺ ኮከብ አብራ ደግሞ የምትገለጥ ሌላ ኮከብ አለች ይላል።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የዚች ኮከብ ስያሜ አብሮ የመጣላት ሃሌ ከሚባል ሳይንቲስት ነው። እሱን ለመጀመሪያ ጊዜ ያሳወቀው ሃሌ comet ን ማለት ነው። አንዳንድ ሰው ሆሊ ይሏታል፣ ሃሌ ይሏታል። ግን ሃሌ ኮከብ ነው የምትባለው፣ ሃሌ ተወርዋሪ ኮከብ ወይ comet ነው የምትባለው። ይቺ comet ጋር እሷ በምትገለጥበት ሰሞን አካባቢ ደግሞ ሳይንስ ያረጋገጠው ደግሞ ሌላ አይነት ተወርዋሪ አለትም እንደገና ትከሰታለች። ይቺ ተወርዋሪ አለት እንግዲህ በግልጽ የተቀመጡ ናቸው ሁለቱም። እቺ ሾልክ ኮከብ በተከሰተች በ2000 ይቅርታ ከ7 ዓመት በኋላ ነው። ያቺ በ2061 ትከናወናለች። በ2078 ደግሞ ሌላ ተወርዋሪ አለት ትመጣለች። እሷም አፖፊስ ነው የምትባለው። አፖፊስ እንደምታውቁት በጣም በጣም አስጊ የምትባል ተወርዋሪ አለት ናት። ወደ ምድር ሆድ ዕቃ ውስጥ ከገባች ምድርን ልታጠፋ የምትችል አደገኛ ተወርዋሪ አለት ናት። ይህችን ተወርዋሪ አለት ወደ ምድር ተከታታይ ዓመት እንዳልኳችሁ በ2061 comet ቷ ወይ ሃሌ comet ከ7 ዓመት በኋላ በ2068 እቺ አፖፊስ የምትባለው አፖፊስ ከዛ ቀደም ብሎ የምትከናወን ናት። ከዛ ቀደም ብላ የምትመጣበት ጊዜ አላት። እሱን ከጨረሰች በኋላ ዞራ እንደገና በቅርበት እንደገና ትመጣለች። መጀመሪያ ላይ ትከናወንና ቀጥሎ ዞራ በቅርበት ነው እዛው አካባቢ ነው የምትሽከረከረው። ከዛ ተመልሳ ትጠፋለች። ስለዚህ በ2068 አካባቢ በእኛ ምድር ቅርባ እንደገና ትመጣለች። የዛን ጊዜ በምድር ሆድ ዕቃ ውስጥ ተፈትልከው ሊገቡ ሁለቱም ከቻሉ ምድር አትኖርም። እንዴት የሚለው ነገር አሳያችኋለሁ። ነገር ግን ከዛ ቀደም ብዬ የምነግራችሁ ምድር አትኖርም፣ ትጠፋለች። በጣም የሚገራርሙ ሁለቱም አደገኞች ናቸው። የሁለቱም ምስጢር ስላለው ነው። አሁን በዛ ሰዓት ላይ ብሎ ጌታችን ኢየሱስ ክርስቶስ ግን የተናገረው አለ። በዚህ በትንቢት መጽሐፉ ላይ ግልጽ አድርጎ ያስቀመጠው አለ። እንግዲህ በዚችን ተወርዋሪ አለት መሰረት አድርጎ ጌታችን ሲናገር የጅራት ምልክት ካለው ሸልሁ ኮከብ ጋር አለ ሌላ ህቡዕ ኮከብ ይገለጣል። ህቡዕ ማለት በህቡዕ የሚታወቅ፣ ሳይንቲስቶች የሚያውቁት፣ ያጠኑበት ማለት ነው። እቺ አፖፊስ የምትባለዋ በጣም የተጠናች ናት። ወደ መሬት ከመጣች እንዴት መሬትን ልታጠፋ እንደምችል በዚሁ ሣድስ ቲቪ ላይ ወደ ሄዳችሁ ወደ ኋላ እዩት እና ሰርቼላችኋለሁ። አደገኛ ተወርዋሪ አለት ናት እና ይቺ አለት ወደ ምድር ከመጣች እንዴት እንደሚጠፋ በዚሁ ቻናል ላይ አለ፣ ሣድስ ቲቪ ላይ። ይህንን ፕሮግራም ብትከታተሉ በጣም ብዙ ህይወታችሁ በብዙ ይቀየራል እና እዚህ ላይ ቪዲዮ ወደ ኋላ ሄዳችሁ ፈልጉና እዩት፣ ለቅቄላችኋለሁ። እና ይቺ በተገለጠችበት ሰዓት ታዲያ ምን ይሆናል አለ። አሁን ወቅቱ ሊነግረን ነው፣ የሚሆነውን ነገር ልነግራችሁ ነው። እነዚህ ሁለቱ አለቶች ወደ ምድር ከመጡ ጥፋቱ አደገኛ ነው፣ ምድር ትጠፋለች።
በተለይ የጅራታማ ኮከብ ግን ከወደቀች እንዴት እንደምትሆን በዚህኛው ያሳያቸዋለሁ። ነገር ግን አሁን ከጌታችን ትንቢት አንጻር ይቺ ሸልሁ ኮከብ እንደገና ከእሷ ጋር አብሮ የምትገለጠው ሌላ ህቡዕ የሆነችው ኮከብ፣ እንግዲህ ኮከብ የሚባሉበት ምክንያት ምን መሰላችሁ? በማታ ሲወረወሩ ብርሃን አላቸው። ለምሳሌ ይሄንን ተመልክቶ ይቺው ሸልሁ ኮከብ ወይም ይቺ ጅራታማዋ ኮከብ Halley Comet ጌታችን ኢየሱስ ክርስቶስ በተወለደበት ሰዓት ሰብአ ሰገል በኮከብ እየተመሩ መጥተውታል የሚሉትን ሳይንቲስቶች በዛ በወቅቱ ይቺ ኮከብ እንደተገለጠች ይናገራሉ። ማለት በየ75 ዓመቱ የሚመጣው። ስለዚህ ጌታችን በተወለደ ሰዓትም ተገልጣ ነበረ። ከ75 ዓመት በኋላ እንደገና ተገለጠ። ከ75 በኋላ ተገለጠች። ከ75 በኋላ ሲገለጥ ዙሩ መጥቶ መጥቶ የዛሬ በ1978 በእኛ ወይም በፈረንጆቹ በ1986 ምን አለች? ታየች። ከዛ በኋላ አሁን ደግማ የምትታየው በ2061 ነው ወይም በእኛ በ2054፣ 55 አካባቢ ይታያል ማለት ነው። ስለዚህ በዛ አካባቢ ላይ ያለውን በደንብ አስልታችሁ ማየት ትችላላችሁ። ያ በሚሆንበት ሰዓት ላይ ለዓለም ፍጻሜ መቃረቢያ ነው። እንዴት የሚለውን ነገር እዩ። እዛ ሰዓት የሚሆነውን ነገር ሁሉ ጌታችን አስቀምጦታል። እነዚህን የተቀመጡትን ነገር እንዴት የሚለውን ነገር ቅድም ካልኳችሁ ነገር አንጻር በደንብ አድርጌ ተንትኜ ላሳያችሁ። ወቅቱ በጣም የሚገርም ነው። ያንን በደንብ ስታዩ አያችሁ፣ አንባቢ ያስተውል ይላል። እያስተዋላችሁ ስትኖሩ እቅዳችሁን፣ ሰዓታችሁን፣ የምትሰሩትን በዚህ 40 ዓመት ውስጥ በምድር ላይ ምን እንደሚሆን በግልጽ ተቀምጧል። አሁን አሳያችኋለሁ። ወደ ፕሮግራሙ ልቀጥል። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ ቀጥያለሁ። ስለዚህ እንዴት ሸልሁ ኮከብ እንግዲህ በየ75 ዓመቱ ተገልጣለች ከሆነ እንዴት የዘመን ፍጻሜው ጊዜ ከእሷ ጋር ሊቀራረብ፣ ማለት ከእሷ ጋር የሚመጣው የዘመን ፍጻሜ ጊዜው ቅርበቱ ማለት ነው። ቀኑና ደቂቃው የሚያውቅ የለም ብሏል። በመጽሐፍ ቅዱስም ጌታችን ቀኑን፣ ምሽቱን፣ ደቂቃው የሚያውቅ የለም። ወቅቱን ግን መገመት እንችላለን፣ ወይም ደግሞ ስለ ወቅቱ ግን ማውራትም ይቻላል። አንደኛው ለምሳሌ ምልክት አንዱ ይሄ ነው። እሷ ስለመሆኗ ማረጋገጫው አንደኛ ያላችሁ ከእሷ ጋር አለ በህቡዕ የምትታወቅ ሌላ ኮከብ ወይም ደግሞ ተወርዋሪ አለት። ኮከብ ፀሐዮች ናቸው። እንግዲህ ፀሐይ ወደ ምድር ሊወረወር አይችልም። ተረዳችሁኝ አይደል? ፀሐይ ወደ ምድር ከተወረወረ እኮ በቃ እኮ ምንም መወርወር እኮ አይጠበቅም። የኛ ፀሐይ ትንሽ ለጠጥ ማለት ነው። መሬትን ለማጥፋት መወርወር አይጠበቅባትም። ምኗንስ ነው መታ የምትወረወረው መሬት? ምክንያቱም የኛ መሬት ራሱ የኛን ፀሐይ ሆድቃ ውስጥ የኛን መሬት ልጠቅጥቅ ካላችሁ 1000 ጊዜ ነው የኛ መሬት የምትተልቀው። ስለዚህ የኛ መሬት የሚያክሉ መሬቶች ፀሐይ ሆድቃ ላይ ብትጠቀጥቁ ነው ፀሐይን የሚያክለው። ስለዚህ ፀሐይ ወደ መሬት ሊወረወር አይችልም ማለት ነው። መሬት ወደ ፀሐይ ልትወረወር ትችላለች። ትልቁ ፀሐይ ግን መሬትን ሊሰለቅጥ ግን ይችላል። አሁን ይሄ የሚወረወር እንደሆነ ጅራታም እንደሆነ ነው ጌታችን የነገረን። ስለዚህ ኮከብ አይደለም። ኮከብ ካልሆነ ምንድናት? ያው ጅራታሟ ኮከብ የምትባለዋ በተለምዶ ስያሜዋ ስለሚታወቅ ነው። ይቺ ልክ እንደ ጭራ ስላላት እቺን Halley Comet ን ነው። ከሆነ ከ Halley Comet ጋር በህቡዕ የሚታወቅ ሌላ ኮከብ ማለትም ሌላም ተወርዋሪ አለት እንዲሁ ይከሰታል አለ። ስለዚህ አንዱ ማሳያው አፖፊስ አብራ ተከታትላ መምጣቷ ነው። በታሪክ ላይ ሄዳችሁ ማረጋገጥ ትችላላችሁ። አፖፊስ ተወርዋሪ አለትና የኛ comet ቷ አብረው መጥተው አያውቁም። ተረዳችሁ? መቼ ነው የሚከሰተው? ከዛሬ 40 ዓመት በኋላ ለመጀመሪያ። ስለዚህ ጌታችን ትንቢቱን ሲናገር ያቺ ሸልሁ ኮከብ ከዚህ ከህቡዕ ከምትታወቀዋ በህቡዕ ስያሜ ካላት ሰዎች ሁሉ ከሚያውቋት አፖፊስ ከምትባለው፣ ምክንያቱም አፖፊስ መጥታ አታውቅም፣ ቀርባም አታውቅም ወደ መሬት። የምትቀርበው ገና በ2068 እና በ2036 ነው። ተረዳችሁኝ አይደል? ስለዚህ ከዛሬ 40 ዓመት በኋላ የዘመን ፍጻሜ ጊዜ መገመት ትችላላችሁ። ሁለተኛ ማሳያ ልንገራችሁ። ገዢዎች ከገዢዎች፣ ባለስልጣናቱ ከባለስልጣናቱ ጋር አንድ ይሆናሉ አለ። የዛ ሰዓት ላይ ምን ማለት መሰላችሁ? አንድ ወጥ ያለ መንግስት ይመሰረታል። በአንደኛ ዓለም ጦርነት በኋላ የተባበሩት መንግስታት፣ ከሁለተኛ ዓለም ጦርነት በኋላ የማን ነው? ከአንደኛ ዓለም ጦርነት በኋላ League of Nation ተቋቋመ። ከሁለተኛ ዓለም ጦርነት በኋላ የተባበሩት መንግስታት፣ ከሶስተኛው ዓለም ጦርነት በኋላ አንድ ወጥ የዓለም መንግስት ይቋቋማል። ስለዚህ ምን ጌታችን ሲናገር ይቺ ኮከብ በምትገለጥበት ሰሞን የሚሆነው የሚነግራችሁ ገዢዎች ከገዢዎች፣ ማለትም ለምሳሌ የአሜሪካ ገዢ ከእንግሊዝ ገዢ፣ የእንግሊዝ ገዢ ከሌላው አገር ገዢ ጋር አብረው ባለስልጣናቱ ከባለስልጣናቱ አንድ ይሆናሉ፣ አንድ መንግስት ያቋቁማሉ። ነገር ግን በልባቸው የሌላቸውን እየተናገሩ፣ እነሱ የሚሉት ምንድን ነው? በልባቸው እኮ የሚነግሯቸው እኛ ዋናው አንድ ወጥ ያለ መንግስት የምናቋቁመው ሰላም እንዲሰፍን፣ ዓለም እንድትረጋጋ ምናምን ነው። አይደለም አለ ጌታችን። በልባቸው እሱ አይደለም ያለው። በልባቸው የሌላቸውን እየተናገሩ በአፋቸው በጎን ይናገራሉ አለ። ሰላም እናመጣለን፣ የተባበሩት መንግስታት የሚቋቋመው የሀገር ሰላም ለማምጣት ነው፣ የሰላም አስከባሪ ጦር ይላቸዋል። አይደለም። ለምሳሌ አሁን በዩክሬን ጦርነት ላይ ሰላም ለማምጣት ከሆነ እነሱ ማዕቀብ ሩሲያ ላይ በማዝነብ እንዴት ነው ሰላም የሚመጣው? ሩሲያ ላይ እኮ ማዕቀብ በጣም በዘነበ ቁጥር ሩሲያ አቶሚኳን ትለቀዋለች ከፈለገ በብስጭት ማለት ነው። ምኑ ሰላም ላይ ያመጡት ፈልጉ አይደሉም። ውሸታቸውን ነው አለ ጌታችን ኢየሱስ ክርስቶስ። በልባቸው ጥልና ሀኬትን ያስባሉ አለ። አንዲት ማህበርም አላቸው። የዛን ጊዜ አንድ ወጥ ማህበር፣ የኢሉሚናቲ የሚባለው ማህበር፣ የ666 ማህበር፣ አንድ ወጥ ሃይማኖት፣ አንድ ወጥ ማህበር ያቋቁማሉ አለ። መቼ? ይቺ ኮከብ በምትገለጥ ሰዓት። መቼ ነው የምትገለጠው? በ2068 በፈረንጆቹ። ያ ከሆነ ከዛሬ 40 ዓመት በኋላ ያ ይሆናል። አንድ ወጥ ያለ መንግስት ይቋቋማል ማለት ነው። ያ ለማድረግ ከዛ ቀድሞ አጠቃላይ የሶስተኛው የዓለም ጦርነት መጠናቀቅ አለበት፣ ያ ከመሆኑ በፊት ማለት ነው። እሺ፣ ከዛ ሶስተኛ የዓለም ጦርነት የሚጠናቀቀው ዋነኛው አሁን ዛሬ ላይሆን ይችላል። አሁን በዚህ በሩሲያ ጦርነት ዛሬ ሆኖ ላይከሰት ይችላል። በእነዚህ 10 ዓመታት ግን ይከሰታል። ለምንድን ነው የሚከሰተው? የዚህ ጦርነት ሰበቡ ብዙ ነው፣ በጣም ብዙ ነው። ይኸውላችሁ አሁን ጦርነት ከጀመረ በእነዚህ ጥቂት ዓመታት ውስጥ ውጤቱን ታያላችሁ። ምናልባትም በዚህ የሚቀጥለው ዓመትም ሊከሰት ይችላል። የዛሬ 3 ዓመትም የዛሬ 4 ዓመትም ሊከናወን ይችላል። አደገኛ ጦርነት፣ ሶስተኛ የዓለም ጦርነት ይከናወናል። ያ ከመምጣቱ በፊት አንድ የዓለም ወጥ፣ ለምንድነው አንድ የዓለም ወጥ መንግስት የሚያቋቁሙት? ጦርነት፣ ሶስተኛ የዓለም ጦርነት የሚያስፈልገው ለምንድነው? ይበውዙታል። አያችሁ፣ ይቀላቅሉትና አጠቃላዩን ነገር የሚያጠሩትን መንግስት ይጥላሉ፣ የሚያነሱትን ያነሱና የተጣራውን ወደ አንድ መንግስት ያመጣሉ። በጦርነት ነው የሚያደርጉት። ስለዚህ ጦርነት ምንድን ነው? Imminent ነው። ተወደደም ተጠላም ጦርነት ይፈልጉታል። ለምን? Shake ለማድረግ ነው። ይሄ የሚያደርገው እኮ ምስጢረኛው ማህበረሰብ ነው። የአሜሪካ መንግስት፣ የእንግሊዝ መንግስት አድርጋችሁ እንዳታስቡ። ምስጢረኛው ማህበረሰብ ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ስለዚህ ወጡን የዓለም መንግስት በሚያቋቁሙበት ከማቋቋማቸው በፊት ሶስተኛውን የዓለም ጦርነት ምን ማድረግ አለባቸው? መጠቅለል አለባቸው ማለት ነው፣ የሚፈልጉትን መንግስት ለማምጣት። ስለዚህ በዛ ሰዓት ላይ በእነዚህ ከ40 ዓመት በኋላ ባለው ጊዜ ላይ እኚህ ነገሮች ተከታትለው ይመጣሉ። ልብ በሉ። ሶስተኛ የተቀመጠው ነጥብ ምንድን ነው? በዛው በመጽሐፉ ላይ በፍካሬ ኢየሱስ ላይ የተቀመጠው ቅድም ባነበብኩላችሁ አካባቢ ላይ ሰነፎች ግን አይደለም፣ ያኔም አለ እኔ እነሳባቸዋለሁ። አሁን አለ እኔ የምነሳባቸው ጊዜ ይመጣል አለ። በ40 መዓልትም መላእክትም ክንፎች ሐመድ በምድር ላይ አዘንባለሁ አለ። ሐመድ የተባለውም ልዩ ልዩ ጠባይ ያለው መቅሰፍተ ደዌ ነው አለ። ልዩ ልዩ ጠባይ ያለው መቅሰፍተ ደዌ። ስለዚህ ደዌ ዓለም ላይ በጣም በከፍተኛ ሁኔታ እንደሚመጣ ከዚህኛው አሁን ካለው ወረርሽኝ በኋላ ስሙን መጥራት ስለማልችል ነው፣ ስለሚያግዱት ብዙ ጊዜ ይሄን ስም እንዳጠራ ብለዋል። ስለዚህ ይሄ አሁን ካለው ወረርሽኝ በኋላ ያለው ወረርሽኝ የሚነሳው ደግሞ አደገኛ ወረርሽኝ ነው። በአንድ ጊዜ ይመጣው ያ መቅሰፍት በዓለም ላይ በአንድ ይመጣል። ሳይንስም አረጋግጧል። ቀጥሎ የሚነሳው ደግሞ አደገኛ the most deadliest ነው። በጣም አደገኛ የሆነ ወረርሽኝ በአንድ ላይ እንደሚነሳ ይሄም መቅሰፍተ ደዌ ነው ብሎ ጌታችን አስነስቶታል። አራተኛው ነጥብ፣ ይሄም በነገራችን ላይ እነሱም predict ሲያደርጉ ምንድን ነው የሚሉት? በ2060ዎች ውስጥ የሚከናወን ሊመጣ የሚችል አደገኛ አደገኛ ቫይረስ ወይም ባክቴሪያ ድቅ የሆነ አደገኛ ወረርሽኝ ሊነሳ ይችላል የሚል እንትን ብለዋል፣ prediction ሰርተዋል። ስለዚህ ያ ለዛ ከዛ ጋር አብሮ የሚያያዝ መሆኑን እግረ መንገዴን ልጠቁማችሁ ብዬ ነው። በአራተኛ ደረጃ ላይ ሰነፎች ግን ይቅርታና ምሕረቴን ከምወዳት ጽዮን ወይም ኢየሩሳሌም ጋር በ345 ዓመት ከፍ ከፍ ያደርኳት ይመስላቸዋል አለ። ግን የቁጣ መቅሰፍቴን በምድር ሁሉ አወርዳለሁ እንጂ። በ345 ዓመተ ምህረት ምን ሆነ ብላችሁ ጠይቁ። የሆነውን ነገር እነግራችኋለሁ። በዚሁ እንደሚናገረው ኤሳው ብኩርናውን ለመብል ሸጦ በረከትን እንዳጣ እነርሱም በእኔ ኃይል መታመን ትተው አሉ እስራኤላውያን የ666 ቁጥር ምልክት ያለውን አውሬውን ተከትለዋል። ስለዚህ ምን የሆነው ነገር ልንገራችሁ። ምን ተከሰተ በዛ ሰዓት? የሚገርማችሁ አሁን ልነግራችሁ ነው። በ2060 እነሱ የያዙት እቅድ ምን መሰላችሁ? ሶስተኛ ዙር የሰለሞንን ቤተ መቅደስ የማቆም ፕላን ፕሮጀክቶችን ይዘዋል። የሚገርማችሁ ይሄ በ345 እንደገና ሆኗል ያለው ጌታችን ሲናገር በ345 ዓመት ከፍ ከፍ ያደረግኩት የመሰላቸው ምን ሆነ መሰላችሁ? በ345 ዓመት በወቅቱ የነበረው ጁሊያን የሚባል፣ Julian Apostate የሚባል የጁሊያን calendar ን የመሰረተው ቤተሰብ የጁሊየስ ቄሳር ዘር ሐረግ ተከትሎ የመጣ የመጨረሻው ቄሳር ነው። እና ምን ያደረገው በ345፣ ከ345 ከ360 መቃረቢያ ድረስ ምን አደረገ? የሰለሞንን ቤተ መቅደስ ለሶስተኛ ዙር እንዲሰራ ለአይሁዶች ፈቃድ ሰጣቸው። ከዛ በፊት አልተሞከረም። ምክንያቱም በ70 ዓመተ ምህረት የፈረሰው እንደዚህ አይነት ነገር ተነስቶ ነው። ለምን መሰላችሁ? በ70 ዓመተ ምህረት የኢየሩሳሌም የሰሎሞን ቤተ መቅደስ መጀመሪያ ሰራው። ከዛ በባቢሎን ስርወ መንግስት ጊዜ ፈረሰ። በባቢሎን ከፈረሰ በኋላ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት እንደምታስታውሱት የአባቴን ቤት የንግድና መሸቀጫ አደረጋችሁ ብሎ ያባረረበት ጊዜ አለ አይደል? እሱ ጌታችን ካረገ በኋላ በ70 ዓመተ ምህረት መልሰው ቤተ መንግስቱ ቤተ መቅደሱ ፈረሰ የሰለሞን። ስለዚህ ለሶስተኛ ጊዜ ከቆመ የሚያቆሙት ምን አድርገው መሰላችሁ? በመጽሐፍ ቅዱስ ላይ እንደተናገረው የጥፋት እርኩሰት ልጅም በመቅደስ የቆመ ጊዜ አንባቢው ያስተውል ይላል። ማለትም የ666 የዚህ የአውሬው የፍየሉን ቀንድ ያለውን ጣዖት በሰለሞን ቤተ መቅደስ ሰርተው እንደገና ያቆሙታል። የዛን ጊዜ ጌታችን ምን አለ? አስታውሱ የዛን ጊዜ ብሎ በትንቢቱ ላይ በማቴዎስ ወንጌል ምዕራፍ 24 ላይ ተናግሯል። ስለዚህ ምን አለ? በ345 ጊዜ ያ ጁሊየስ የሚባለው ይሄ ንጉስ ስሩ ብሎ ፈቀደላቸው። ከዛ ለምን አልሰሩም? ትንቢቱ ለምን መሰላችሁ? በጣም የገረመኝን ነገር ነው የምነግራችሁ። በሱ ታሪክ ላይ ስታነቡ ምን ይላል መሰላችሁ? ይሄ ሰውዬ ኢየሱስ ክርስቶስ መቅደሱ መልሶ በተሰራ ጊዜ አንባቢው የዛን ጊዜ ያስተውል የሚለውን ትንቢት እስቲ እኔ ነኝ ማሰራው እሱ ማን ነው የሚል ትዕቢት ተሞልቶ፣ በጣም በትዕቢት ተሞልቶ ፈቅድላቸዋለሁ። ምክንያቱም already መቅደሱ ከፈረሰ በኋላ ለመስራት የዘመን ፍጻሜ ነው እንጂ የሚጠበቀው የዛን ጊዜ አይሆንም። ስለዚህ ፈቀደላቸው በትዕቢት ማለት ነው። ከዛ የሆነው
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በመሬት ላይ ከፍተኛ መሬት መናወጥ መጣ። መሬት መናወጥ መጣ። የሚታወቅ ነው፣ ይሄ የሚታወቅ ነው። ሄዳችሁ ገብታችሁ ማንበብ ትችላላችሁ። ታላቁ የገሊላ የመሬት መናወጥ ነው የሚባለው። The greatest earthquake of Galilee ነው የሚባለው። በዓለም ታሪክ ይታወቃል። መቼ ተከናወነ? በ363 ዓመተ ምህረት። በ354 ማን ፈቀደላቸው? ጁሊያን። ምን ሊያደርጉ? ሰሎሞን ቤተ መቅደስ እንደገና ሊሰሩ። ከዛ በ363 ላይ መሬት መናወጥ መጣና ገሊላን ድብልቅልቋን ሲያወጣ በሚገርማችሁ ሁኔታ እነሱ ጀምረውት የነበረው ፕሮጀክት ሁሉ ፈረሰባቸው። ሁለተኛ ምን ሆነ መሰላችሁ? የዛን ጊዜ ራሱ ተገደለ፣ ሞተ። የሞተው በስንት ነው? በ363። ክርስቶስ የተናገረውን በአመፅ የተነሳ ሰው ነው። ክርስቲያኖችን ይገል የነበረ ነው። ሰማዕታት የነበረበት በጣም አደገኛ የሰማዕታት ዘመን ነው። በጣም ብዙ ክርስቲያኖች ተጨፍጭፈዋል። በ300 ዓመት እንደምታውቁት ይሄ የኒቂያ ጉባኤ የተከናወነበት ሰሞን ማለት ነው። አያችሁ። ስለዚህ ይሄ ሁሉ በነበረበት ሰዓት ላይ ይሄም ንጉስ ሞተ፣ መሬት መናወጥ መጣ፣ መቅደሱም ሳይሰራ ቀረ። ከዛ ክርስትና እስራኤልን ወይም ኢየሩሳሌምን ተቆጣጠረ። የዛን ጊዜ እንደምታውቁት ንግስት እሌኒ መስቀሉ ለማስቆፈር የመጣችበት ሰሞን ማለት ነው። የዛን ጊዜ መቅደሱን እንደገና አይሁድ ሳይሰሩ ቀሩት ማለት ነው። መቼ ነው የሚሰራው? እነሱ ክርስቶስ ይመጣል ብለው በሚጠብቁበት ሰዓት ላይ፣ እነሱ ክርስቶስ ይመጣል ባሉበት ሰዓት የ666 ማህበር ኢየሩሳሌምን እየተቆጣጠረ ነው። መንግስትን በጠቅላላ እየተቆጣጠረ ነው። ለሶስተኛ ዙር ላይ እነሱ መቅደሱን ካሰሩ በኋላ ማቆም የሚፈልጉት አይሁዳውያን አሁን አሉ፣ ቅን ልብ ያላቸው እግዚአብሔርን የሚወዱ፣ በእነሱ ምክንያት አይደለም። ያም መጨረሻው ዘመን ላይ ግን የጥፋት እርኩሰት ልጅ በመቅደሱ ይቆማል። የሰለሞን ቤተ መቅደስ ለሶስተኛ ዙር የሚያሰሩት በእነዚህ ከ40 ዓመታት ውስጥ ባለ እቅዳቸው ውስጥ ነው። የዛን ጊዜ ማን ይከሰታል? ሸሉ ወይም ተወርዋሪዋ ኮከብ። ሳይንስ ነው ያረጋገጠው። አሁን ልቀጥልላችሁ፣ እንዴት የዛ ሰዓት ላይ ትንቢቱ መሬት እንደረገጠ ላሳያችሁ ነው። መቅሰፍተ ደዌ የሚለውን፣ ሐመድ የሚለውን ለምሳሌ ቅድም በጠቅስላችሁ በጣም ደስ ያለኝ አንድ ነገር ልንገራችሁ። ለምንድነው መቅሰፍተ ደዌን ተመልክቶ ከዚች ኮከብ ጋር የተገናኘው ብላችሁ ብትሉ፣ የዚች አይነት መቅሰፍተ ደዌ በአንድ ላይ ተከናውኖ የነበረው በ1918 ነው፣ Spanish flu። ከዛ በኋላ Halley Comet በ1910 ታየች። ከ75 ዓመት በኋላ መቼ ታየች ብያችኋለሁ? በ1968፣ 86 አሁን በቅርቡ። ስለዚህ በ1910 እና በ1918 Spanish flu በተከናወነበት ሰሞን Halley Comet ታይታ ነበር። በዛ ሰዓት የሚገርማችሁ ኤፕሪል 20 1910 የእሷ Halley Comet የታየችው።
በዛ ሰሞን በ1914 አንደኛው ዓለም ጦርነት ተነሳ። በ1948 ሁለተኛው ዓለም ጦርነት ተነሳ። ከምን ጋር ይያያዛል? የሃሊ comet መከሰት ወረርሽኝ ጋም ከእንደዚህ ጦርነቶች ጋርም አብሮ ይያያዛል። You see፣ ከዛ በ1986 ሃሊ comet ለሁለተኛ ጊዜ ታየች። በ2020 አሁን ያልኳችሁ ደዌ፣ ይሄ አሁን ዓለምን የተቆጣጠረው ወረርሽኝ ተከሰተ። በ2061 ሃሊ comet ትታያለች። በዛ ሰሞን ደግሞ ከባድ ወረርሽኝ ይከሰታል። በ40 ዓመት ውስጥ እንደሚከሰት ደግሞ ሳይንስ አረጋግጧል። አሁን ልቀጥላችሁ። አራተኛ ነጥብ፣ ምርጥ ጊዜ እንዲሆንላችሁ እፈልጋለሁ። ይህን ፕሮግራም አይቶ በመጨረስ በህይወት ውስጥ ከፍተኛ ለውጥ ማምጣት የሚቻልበት ነገር እጅግ በጣም ወሳኝ ፕሮግራም እንዳያመልጣችሁ ጠይቃችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ውድ ቤተሰቦቼ ወደ መጨረሻው ቆይታ እየመጣሁላችሁ ነው። ይህቺ ሃሊ comet በምትታይበት በዛሬ 40 ዓመት ውስጥ የሚከናወነው ሌላኛው ነገር ስምንተኛው ሺህ ዘመን ሰው እንደ አውሬ ይሆናል። የሚነክሰውን ሊያገኝ ይዞራል። ብርቱ ደካማውን ይይዘዋል። ጓደኛው ጓደኛውን ይሸጠዋል። ሰዎች ሁሉ ዝሙት ወዳጆች ይሆናሉ። ዓለም በከፍተኛ ሁኔታ በዚህ መንፈስ ውስጥ እየቀጠለች እንደምትሄድ ደግሞ በደንብ ያሳያቸዋል። ስለዚህ በጠቅላላው እስካሁን ያሉትን ነገሮች ስታዩ በዚህ በሃሊ comet በምትከናወንባቸው ዓመታት በእነዚህ ሰዓቶች ላይ አደገኛ አደገኛ የዓለም ተግባራቶች ሁሉ ይከናወናሉ። እነዚህ ሁሉ ነገሮች የመጨረሻው ዘመን መቃረቡን በደንብ ያሳያቸዋል። በ40 ዓመት ውስጥ፣ በእነዚህ 40 ዓመት ውስጥ ብዙ ነገር ነው የምታዩት። ያ ማለት ፈርታችሁ እንዳትሰሩ አይደለም ውድ ቤተሰቦቼ፣ ፈርታችሁ የዓለም ፍጻሜ ይመጣል ብላችሁ ስራ እንድታቆሙ አይደለም፣ እንደውም እንድትሰሩ ነው። ምክንያቱም ስትሰሩ ግን የምትሰሩትን ስራ እግዚአብሔርን ያከብራል ወይ? ክርስቶስ ለፍርድ ሲመጣ ያፍርብኛል ወይ? በምሰራው ቢዝነስ፣ በምሰራው ትምህርት፣ በምማረው ነገር ሁሉ አቅሜ ተፈጥሮዬ እግዚአብሔር ለሚወደው ነገር ይሆናል ወይ ነው ወይንስ ደግሞ ጸረ እግዚአብሔራዊ ጸረ ክርስቶሳዊ ሆኜ ነው የቆምኩት? ራሳችሁ እንድታረጋግጡ ያስችላችኋል፣ እንድትነቁ ያደርጋችኋል። ስትሰሩ እኔ አሁን ለምሳሌ በጣም ደስ ብሎኝ ነው የምሰራው። ስራ ስሰራ ለምን መሰላችሁ? የዘመን ፍጻሜ ትምህርቶችን ነው ማስተምረው። Predict አደርጋለሁ። አብዛኛዎቹ የትንቢት መጽሐፍቶች ምናምን ሁሉ ስለማጠና በእነዚህ በምን ያክል ጊዜ የዓለም ፍጻሜ ሊከናወን እንደሚችል ያለነውም የዘመን ፍጻሜ ውስጥ መሆኑን በትክክል የሚያሳዩ በርካታ ነገሮች አሉ። እነዚህ መሰረት አድርጌ ሁሌ እዘጋጃለሁ። ስሰራ እግዚአብሔር ለፍርድ ጌታ ክርስቶስ መድኃኔዓለም ሲመጣ እንዳያፍርብኝ፣ እግዚአብሔር ሲያየኝ እንዲደሰት የማደርገው ነገሮች ሁሉ ከሱ መስፈርት አንጻር ስለሚሆን ቢዝነሴ ይባረካል፣ ስራዬ ይመረቃል፣ አይደለም አእምሮዬ ይመረቃል። መጽሐፎቼ ሁሉ ሰዎችን አእምሮ ይታደጋሉ፣ የሰዎችን አእምሮ ያነቃሉ፣ ተስፋ ይሰጣሉ፣ ያበረታሉ። ተወደደም ተጠላም ግን በመጨረሻዎች ዘመን ላይ መሆናችን ግን እያመንኩኝ ስራዬን እሰራለሁ። አንድም ከስኬት ዘግይቼ አላውቅም። አንድ ቀን እንኳ ይቀርሃል በዚህ ምድር ላይ ብባል አንዷንም ቀን ራሱ በስኬት ነው የምጨርሳት። ሰርቼ መልካም አድርጌባት በጎ አድርጌ መሞት ነው የምፈልገው። ስለዚህ በዚህ ውስጥ ሁሉ ይህንን እውቀት ይህንን አይነት ትምህርቶች ያነቃቸዋል፣ ያበረታቸዋል። እንቀጥላለን። ደግሞ በጣም የሚገራርሙ ቀናቶች ከፊት ለፊታችን አለ፣ እንሰራለን። የምንሰራው ነገር ሁሉ ግን ለመልካምና መልካም ለሚሆነው ነገር ፈጣሪያችን በጣም መልካም አድርጎ ለሚቀጥልልን ነገር ሁሉ እናደርጋለን ማለት ነው። ስለዚህ ውድ ቤተሰቦቼ ድንቅ ጊዜ እንዲሆንላችሁ እመኛለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። እርግጠኛ ነኝ የሆነ ነገር አግኝታችሁበታል። በጣም ጠቃሚ ነገር አግኝታችሁበታል። ራሳችሁን ፈትሻችኋል። ከራሳችሁ ጋር ተገማግማችኋል። ደግሞ እንዲህ አነቃችኋለሁ በየጊዜው ማለት ነው። እንዳትረሱ፣ እንዳትዘናጉ በጣም አበረታታችኋለሁ። ድንቅ ጊዜ። ቀጣይ ፕሮግራም ላይ ደግሞ የሚገርም ፕሮግራም አዘጋጅቼ እጠብቃችኋለሁ። የሚቀጣዩን ፕሮግራም እንዳያመልጣችሁ ከወዲሁ መጋበዝ እወዳለሁ። ንቁልኝ፣ በርቱ። በጸሎት በጾም ይህንን አብይ ጾም በደንብ በከፍተኛ ትጋትና ብርታት እንድታሳልፉ ጠይቃችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ቀሪ ጊዜያችን መልካም ይሁን። እውቀት ታላቋን ታከብራለች።
ሂሳልስ። ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።